አንድ ወፍራም ሰውን እንድታስቡ እፈልጋለሁ። እንበልና ይህ ሰው የራሱን ህይወት መቀየር ይፈልጋል። ማለትም ጤናማ የሆነ አኗኗርን፣ ጤናማ የሆነ ምግብን፣ በአጠቃላይም ጤናማ የሚባል ህይወትን መኖር የሚፈልግ ሰው ነው። ታዲያ ፍላጎቱንም ለማመጣጠን ብሎ ጂም መግባት ይጀምራል፣ ወይንም ደግሞ የሚያስፈልጉትን እቃዎች መግዛት ይጀምራል። ልብሶቹን፣ ጫማዎችን፣ ሁሉንም ነገር ያስተካክላል። ሰዎችም ሲጠይቁት ከዚህ በኋላ ሌላ ሰው ነኝ፣ አዲስ ኑሮ ነው የምኖረው፣ ሌላ ሰው ሆኜ ነው የምታገኙኝ ይላል። ነገር ግን ከ3 ሳምንት በኋላ ተመልሳችሁ ስታገኙት በፊት በነበረው ልማድ ውስጥ፣ በፊት በሚኖረው ህይወት ውስጥ ስፖርት ያለውንም ነገር ትቶታል። አመጋገቡም እንደ ድሮ ነው። ቀኑን ሙሉ ሲተኛ ነው የሚውለው። ምንም አይነት ነገር ሳያከናውን ይውላል። ታዲያ እዚህ ጋር አንድ ጥያቄ መነሳቱ አይቀርም። ለምንድን ነው ይሄ ነገር እየተፈጠረ ያለው? መልሱም በጣም ቀላል ነው። ተግባራቸውን ከመቀየራቸው በፊት መጀመሪያ ማንነታቸውን መቀየር ስለፈለጉ ነው። ተግባሮቻችሁ ማንነታችሁን እየተከተሉ ሳይሆን የሚሄዱት፣ ማንነታችሁ ተግባራችሁን እየተከተለ ነው የሚሄደው። ታዲያ እዛ ጋር ጤናማ ህይወትን ለመኖር የሚፈልገው ሰው ምን አጠፋ ካላችሁ ነገሮችን ለማስገደድ ወይንም force ለማድረግ እየጣረ ስለሆነ ነው። ችግሩ ግን identity የሚባለው ነገር እኛ በምናስብበት መንገድ አይሰራም። አይምሯችሁንም ልክ እንደ detective ወይንም እንደ መርማሪ አድርጋችሁ አስቡት። ሁልጊዜም ቢሆን የምታደርጉትን ነገር እየተመለከተ እየመረመራችሁ ነው። ከአፋችሁ የሚወጡትን ቃላቶች አይመለከትም። ተግባራችሁን ግን በደንብ ያያል። ተግባር ስላችሁ እያንዳንዱ tiny የሚባሉት ወይንም ጥቃቅን የሚባሉትን ስራዎች ጭምር። ታዲያ እኛ ብዙም ልብ የማንላቸው ተግባራቶች ባደረግናቸውና ባከናወናቸው ቁጥር ይሄ ነው ማንነቴ እያለን እንደሆነ አይገባንም። ነገር ግን ምልክትን ወይንም signal ን ይልካሉ። ታዲያ የሆነ ነገርን ለመጀመሪያ ጊዜ ስታደርጉ አይምሯችሁ ልክ እንደ ቀልድ ነው የሚያየው፣ ወይንም ደግሞ በድንገት ያከናወነው ነገር ነው ብሎ ነው የሚመዘግበው። ያንን ነገር ለሁለተኛ ጊዜ ስትደግሙት ግን pattern ን መመልከት ይጀምራል። ይሄ ነገር እዚህ ጋም ተደገመ ብሎ ያንን ነገር ልብ ማለት ይጀምራል። ታዲያ አሁንም ደግማችሁ ያንን ነገር ለሶስተኛ ጊዜ ስታደርጉ አይምሯችሁ የሚቀበለው signal የተለየ ነው። ይህ ተግባር የዚህ ሰውዬ ማንነት ነው ወይንም ደግሞ አንዱ አካል ነው ብሎ መመዝገብና ማሰብን ይጀምራል። ታዲያ እንደዚህ አይነት ለውጥን መመልከት ከፈለጋችሁና ተግባሮቻችሁ ማንነታችሁን shape እያደረጉ እንዲሄዱ ከፈለጋችሁ በጣም በትንሹ ነው መጀመር ያለባችሁ። ይሄማ ምንም አይጠቅምም እስክትሉ ድረስ በጣም ትንሽ መሆን አለበት። ለምሳሌ አንባቢ መሆንን ትፈልጋላችሁ። በአንድ ቀን ያንን መጽሐፍ ለመጨረስ አትሞክሩ። በአንድ ዓመት ውስጥም 50 መጽሐፎችን አንብቤ ጨርሳለሁም ብላችሁ ለራሳችሁ አትንገሩት። ልክ ጂም ሄዶ ለመክሳት እንደሚሞክረው ጓደኛችሁ ናችሁ ነው የምትቀሩት። ለትንሽ ጊዜ ያ ሞራል ይኖራል። ከትንሽ ጊዜ በኋላ ግን fade out እያደረገ ወይንም እየጠፋ ይሄዳል። ከእናንተ የሚፈለገው ጥቃቅን የሚባል ተደጋጋሚ ወይንም ወጥነት ያለው ተግባር ብቻ ነው። ስለዚህ አንባቢ መሆን የምትፈልጉ ከሆነ አንዳንድ ገጽ በየቀኑ ማንበብ ብቻ ነው የሚጠበቅባችሁ። ይህንን ተግባር በየቀኑ ማድረግ አለባችሁ። ወጥነት ሊኖራችሁ ይገባል። ከዛ በላይ እንኳን ማንበብ ብትፈልጉ ልታነቡ አይገባም። እዛው ጋር limit አድርጉት። አይምሯችሁ እንዴት እንደሚሰራ እዚህ ጋር ልትረዱ ይገባል። ለመጀመሪያ ጊዜ አንድ ገጽ ስታነቡ አይምሯችሁ shocked ነው የሚሆነው። Interesting ብሎ ነው የሚይዘው፣ ወይንም ደግሞ እንግዳ የሆነበት ነገር ነው። Resist አያደርግም፣ ወይንም ይህንን ነገር አታርጉ አይልም። እንደ አዲስ experience ግን ይቀበለዋል። በቀጣይ ቀን አሁንም አንድ ገጽ አንብባችሁ ስትሄዱ አይምሯችሁ ያንን ነገር መጠየቅ ይጀምራል። ይህንን ነገር ድጋሚ እያረኩት ነው እንዴ? ለምንድን ነው ይላል። ሶስተኛ ጊዜ፣ አራተኛ ጊዜ እያላችሁ ያንን ነገር ደጋግማችሁ ባረጋችሁ ቁጥር ደግሞ በቃ አንባቢ ሆኜ የቀረው አይደል የሚለው perception ወይንም ደግሞ ምልከታ ይመጣል። ስለዚህ identity ውን እየወረሳችሁ የምትሄዱት በአንድ ቀን ሁሉንም ነገር አንብቤ ልጨርስ ብላችሁ ሳይሆን አንድ በጣም ቀላል የተባለችን task ወስዳችሁ በወጥነት ደጋግማችሁ በማድረግ ነው። ልማድ ሲሆንባችሁ ወይንም ደግሞ ያ ነገር ሲደጋገም identity ያችሁ የመሆን እድሉ ከፍ እያለ ይመጣል። አይምሯችሁ እየተላመደው ነው ማለት ነው። ስለዚህ ከእናንተ የሚጠበቀው ትናንሽ የተባሉ signal ኦችን ወይንም ምልክቶችን መልቀቅ ብቻ ነው። ማንነታችሁም ቅርጽ እየያዘ በመጣ ቁጥር እነዛ ተግባሮች ወይንም ደግሞ action ኦቻችሁ በጣም ቀላል ይሆናሉ። በተለምዶ የምታደርጉት ነገር አለ አይደለ? ልክ እንደዛው ቀላል ነው። ስለ ራሳችሁም ያላችሁ image ወይንም ስለ ራሳችሁ የምታስቡት ሀሳብ፣ ራሳችሁንም የምትወስዱበት መንገድ በዛው መጠን እያደገ እየጠነከረ ይመጣል። በዛ ሰዓት ከራሳችሁ ጋር መታገል የለም። ከዚህ በኋላ የተለወጥኩ ሰው ነኝ ብላችሁም አትፎክሩም። በቃ እንደዚህ አይነት ነገር አያስፈልግም ነው። በጣም ጥቃቅን የሚባሉ በስትራቴጂ የሚመሩ ተግባሮችን ታከናውናላችሁ። እነዛ ጥቃቅኖች እየተደማመሩ ሲመጡ በጣም ትልቅ የሚባል result ይዘው ይመጣሉ። ውጤታችሁ ትልቅ ከሆነ የምትፈልጉት ነገርም እሱ አይደለ? ስለዚህ ወጥነት ብቻ ነው ከእናንተ የሚጠበቀው። ይህንን ለምን አይነት ተግባሮች ወይንም ለምን አይነት ልማዶች ልጠቀም እችላለሁ ካላችሁ ለማንኛውም ነገር ይሆናል። ጤናማ አመጋገብ ለመብላት ወይንም የሰውነት ቅርጻችሁን ለመጠበቅ፣ አሊያም ደግሞ አዳዲስ ክህሎቶችን ለመማር፣ ገንዘብን ለመቆጠብ፣ አሊያም ደግሞ በደንብ Organized ለመሆን አሊያም ደግሞ ዝርክርክ መሆን አልፈልግም፣ ህይወቴ በደንብ ሰብሰብ እንዲል ነው የምፈልገውም ካላችሁ ከአይምሯችሁ ጋር ሳትጣሉ በዚህ መንገድ ልትስተካከሉ ህይወታችሁንም ልታቀኑ ትችላላችሁ። አሁን ታዲያ መፍትሄው ይሄ ብቻ አይደለም። ይሄ ብቻ ቢሆን ቪዲዮ እዚህ ጋር ማለቅ ይችል ነበር። Ego የሚባል ፈተና አለ። Ego ኣችሁም የእናንተ ሐሰተኛ ማንነታችሁ ነው ማለት ይቻላል። እኔ ነኝ ብሎ ከሚያስበው በታች በጣም ዝቅ ብላችሁ መጀመር ያለባችሁ ነጥብ ላይ ትገኛላችሁ። ያ በጣም ጥቅም የማይሰጥ ወይንም ደግሞ ምንም የማይረባ ተግባር ነው ብላችሁ ልታስቡት እንኳን ትችላላችሁ። ያንን እንድታስቡ የሚያደርገው የእናንተው የራሳችሁ ego ነው። Ego ኣችሁና አይምሯችሁ ተቃራኒ የሆኑ ቦታዎች ላይ ነው ያሉት። Ego ኣችሁ የሚፈልገው dramatic change ወይንም ደግሞ በአንዴ ትልቅ ለውጥን እንድታሳዩት ነው። ያንንም ለውጥ እንድታሳዩት ይጮሃል። አይምሯችሁ ግን ቀስ ብሎ ማንሾካሾክ ይጀምራል። መልእክቱም አንድና አንድ ነው፣ consistency ወይንም ደግሞ ወጥነት። ይህ ፍልሚያ ሁልጊዜም ቢሆን ይኖራል። Ego ና አይምሯችን ሁሌም ቢሆን እንደተጣሉ ነው። የዚህ ፍልሚያ አሸናፊ ማን ነው ካላችሁ ሁልጊዜም ቢሆን አይምሮ ማሸነፉ አይቀርም። በቪዲዮ መጀመሪያ ላይ አንድ ምሳሌ ሰጥቻችኋለሁ አይደለ? ወፍራም ሰው ህይወቱን ለመቀየር ቢያስብ ወይንም ደግሞ ሸንቀጥ ለማለት ቢወስን በ ego ም ተመርቶ በአንዴ በጣም massive የተባለን ለውጥ ቢፈልግ ለጂም የሚያስፈልገውን ልብስ ይገዛል። በአንዴ ጿሚ ይሆናል። Diet ላይ ማለቴ ነው። በጠዋት መነሳትና ሻወር መውሰድ ይጀምራል። በቃ typical ስፖርተኛ የሚባል ሰው የሚያደርገውን ነገር ማድረግ ይጀምራል። ይህንንም ከባድ የሚባል ለውጥ ማንነቱ ስለማይቀበል ማለትም ደግሞ ያንን እንዳልሆነ ሰውነቱ ራሱን ማንነቱ ስለሚያውቅ አይምሮ ወዲያውኑ ነው reject ያደርገዋል ማለት ነው። ስለዚህ ከትንሽ ጊዜ በኋላ ተመልሶ እዛው ቦታ ላይ ይገኛል። በነበረበት ቦታ የማይሆን ምግብ እየበላ ክብደቱን እየጨመረ በተጨማሪም ደግሞ የበለጠ ሰነፍ እየሆነ ይቀጥላል። ስለዚህ መፍትሄውን ማወቅ በጣም አስፈላጊ ነው። አይምሯችን ሁልጊዜም ቢሆን ይቀያየራል። በየቀኑ ለውጥ አለው። እንዴት እንዲለወጥ እንደምንፈልግ ደግሞ የምንወስነው እኛው ነን። አይምሯችሁን እንደ እርሻ ብታስቡት እያንዳንዱ ሀሳባችሁ፣ እያንዳንዱ ተግባራችሁ፣ እያንዳንዱ ልማዶቻችሁ እዛ እርሻ ላይ አሻራ እየጣሉ የበለጠ ቀላል ሆኖ እንዲታዩአችሁ ያደርጋሉ። ለምሳሌ ሁሌም ቢሆን ወደ ስራ የምትሄዱበት መንገድ አንድ አይነት መንገድ ከሆነ እዛ መንገድ ላይ በመመላለሳችሁ ብዛት የተነሳ ወደዛ መሄድ በጣም ቀላል ነው። መንገዱ አጥሮ ወይንም ከዛ በላይ ረዝሞ እኮ አይደለም። ነገር ግን አይምሯችሁ ስለለመደው ብቻ ለእናንተ natural ነው። አይምሯችሁም የምታረጉት ነገር እናንተን ይጉዳ ወይንም ደግሞ ይጥቀም ምንም የሚመለከተው ነገር የለም። እናንተ ብቻ ያላችሁትን ነው የሚያደርገው። ስለዚህ እርሻው ላይ አረም የሚብቀል እህል የሚብቀል እሱን አይመለከተውም። የታዘዘውን ግን ያደርጋል። ለዚህ ነው በየቀኑ የምታደርጓት በጣም ጥቃቅን የምትባለዋም ተግባር ከተግባርነት በላይ በጣም ትልቅ ቦታ አላት የሚባለው። ከስራችሁ በላይ አይምሯችሁን rewire እያረጋችሁት ወይንም ደግሞ reprogram እያረጋችሁት ነው። እስከ ዛሬ ድረስ ስትወስዱት የነበረው መንገድ ማለትም ደግሞ እናንተ ማትወዱትን መንገድ ሊሆን ይችላል እናንተን limit የሚያረጋችሁ ወይንም የሚገድባችሁ፣ ራሳችሁን ዝቅ አድርጋችሁ እንድታዩ የሚያስገድዳችሁ፣ አሊያም ደግሞ ማንኛውም እናንተን ሊጠቅም የማይችል ውስጣዊ እምነት አይምሯችን ውስጥ በድግግሞሽ ያስቀረናቸው መንገዶች ብቻ ናቸው። ከዛ በላይ አይደሉም። ታዲያ እንዴት ነው እነዚህን ሀሳቦች የምናስቀረው? እንዴት ነው አዳዲስ ልማዶችን እየገባን identity ያችንን ወይንም ማንነታችንን እየለወጥን የምንመጣው ካላችሁ ከድሮ መንገዶቻችሁ ጋር ከድሮ ልማዶቻችሁ ጋር በመታገል በመደባደብ አይደለም። አዲስ መንገድን በመዘርጋት ብቻ ነው ልታመልጡ የምትችሉት። ቅድም እንዳልኳችሁ አይምሯችን በጣም እንግዳ በሆነበት መንገድ ነው የሚሰራው። ስለዚህ አንድን ልማድ ለማስቆም በጣራችሁ ቁጥር እዛ ልማድ ላይ የበለጠ ትኩረትን እያስቀመጠባችሁ ይሄዳል። ምሳሌ ልስጣችሁ። አረንጓዴ ውሃ እንዳታስቡ ብላችሁ አይምሯችሁ ላይ ምን አይነት ምስል ነው የሚመጣው? አረንጓዴ ውሃ አይደል? አታስቡ ብላችሁም አሁንም አይምሯችሁ ያንን ምስል ከማምጣት አልተቆጠብም። ስለዚህ መተው የምትፈልጉትን ነገር በማሰብ አይምሯችሁን እዛ ልማድ ላይ እንዲቀር ታደርጉታላችሁ እንጂ ከዛ ልማድ የመውጣት ምንም አይነት ሙከራን እያደረጋችሁ አይደለም። ስለዚህ አዳዲስ መንገዶችን ለራሳችሁ layout ማድረግ ስትፈልጉ ምን አይነት መንገዶችን መከተል እንዳለባችሁ ደግሞ ለምሳሌ ጠዋት ጠዋት ስትነሱ ወዲያውኑኑ ስልካችሁን ማየት ሰልችቷችኋል። ያንን ልማድ ማቆም ትፈልጋላችሁ። የበለጠ ያንን ልማድ ላቁም፣ ይህንን ነገር እንዴት ነው አለማድረግ የምችለው ስትሉ እየባሰባችሁ ነው። ስለዚህ ከዛ ልማድ ጋር ከመጣላት ይልቅ ያንን ነገር ወደ ኋላ ትተዉትና አዲስ መንገድ ብቻ ትፈጥራላችሁ። ጠዋት ስትነሱ ማድረግ የምትፈልጉት ሌላኛው ነገር ምንድን ነው? ለምሳሌ ገና እንደተነሳችሁ አንድ ብርጭቆ ውሃ መጠጣት ይሆናል። አይምሯችሁን ሙሉ ለሙሉ focus እንዲያደርግ የምታደርጉት እዛ ተግባር ላይ ብቻ ነው ማለት ነው። አሁን አዲስ ግብ አላችሁ። የድሮ ልማዳችሁን ለመታገል የምትሞክሩ ሰዎች አይደላችሁም። አዲስ ግባችሁን ግን ልማዳችሁ ለማድረግ እየሞከራችሁ ነው። ስለዚህ ጠዋት ጠዋት በተነሳችሁ ቁጥር አንድ ብርጭቆ ውሃ መጠጣት አለብኝ የሚለው ነገር ብቻ ነው አይምሯችሁ ላይ ሊኖር የሚገባው። ትነሳላችሁ፣ ትጠጣላችሁ። ይህንን action በተደጋጋሚ መፈጸም አለባችሁ። ማለትም ደግሞ ወጥነት ሊኖረው ይገባል። በየቀኑ ጠዋት ጠዋት ስትነሱ ያንን ውሃ ልታገኙት ይገባል፣ ልትጠጡትም ይገባል። በዚህ ሰዓት አይምሯችን ውስጥ ምን እየተፈጠረ ነው ካላችሁ አዲሱ ልማድ ፕሮግራም እየተደረገ ነው። ማለትም ደግሞ አይምሯችሁ rewiring process ላይ ነው። አዲስ መንገድ ይዘረጋል ማለት ነው። ያ መንገድ እየተዘረጋ በመጣ ቁጥር ደግሞ የድሮ እየጠፋ ወይንም fade እያደረገ ይመጣል። ስለዚህ ከመጀመሪያውም ጀምሮ ስትፈልጉት የነበረውን ነገር አሳካችሁ። ስልካችሁን አለመንካት የሚባለው ነገር አይኖርም። ምክንያቱም ቅድም እንዳልኳችሁ ያ መንገድ እየጠፋ ወይንም fade እያደረገ ነው የሚሄደው። ለዚህ ምሳሌ ስጠን ካላችሁ እንበልና በፊት ከምትሰሩበት መስሪያ ቤት ለቃችሁ ሌላ መስሪያ ቤት ገባችሁ። አሁን አይምሯችሁ ከእናንተ ቤት እስከ ድሮ መስሪያ ቤታችሁ ድረስ ያለውን መንገድ በደንብ ሸምድዶታል። በየቀኑ እየደጋገማችሁ የምትሄዱበት መንገድ ስለሆነ naturally ነው። ዝም ብላችሁ ባታስቡም flow እያደረጋችሁ የምትሄዱት። አሁን ግን መስሪያ ቤት ስለቀየራችሁ ወደ አዲሱ መስሪያ ቤት የሚወስዳችሁ መንገድ የተለየ ስለሆነ አይምሯችሁ ይህንን መንገድ መልመድ ይጀምራል። እዛ መንገድ ላይም በቆየ ቁጥር ይህንንም አዲስ መንገድ ልማዱ ካረገና በደንብ reprogram እየተደረገ በሄደ ቁጥር ያ የድሮ የተሸመደደ መንገድ እየጠፋባችሁ ይመጣል። ስለዚህ ከረጅም ጊዜ በኋላ ስትመጡ እንግዳ የመሆን ስሜት ነው የሚመጣው። እንደ memory አይነት ስሜት ሊሰማችሁ ይችላል። ትዝታ፣ በዚህ መንገድ እኮ መጣ ነበር የሚል ነገር ይመጣል እንጂ እንደ ልማድ ወይንም በየቀኑ እንደምታደርጉት ሆኖ አይሰማችሁ። ትክክለኛ ለውጥ የሚመጣው፣ ዘላቂ ለውጥ የሚመጣው በዚህ መንገድ ስትሄዱበት ብቻ ነው። እስከ ዛሬ የሄዳችሁበትን መንገድ መጥላት አይጠበቅባችሁም። ከድሮ ማንነታችሁም ጋር መታገል የለባችሁም። አዲስ መንገድን ብቻ ትፈጥራላችሁ። ያ መንገድ እየተፈጠረ ሲሄድ ወይንም እዛ መንገድ ላይ እየተላመዳችሁ ስትመጡ ያ የድሮ ደግሞ እየጠፋ ይመጣል። ሁለተኛው መፍትሄ ደግሞ ምንድነው ካላችሁ environmental design mastery ይሉታል። አሁን አይምሯችን እንዴት rewire እንደሚደረግ አየን። አዳዲስ መንገዶችንም እንዴት እንደሚያጠነክርና በዛ መንገድ ላይ እንዴት እንደምንቀጥልም ተመለከትን። ያንን process ደግሞ አውቶማቲክ ለማድረግ እንፈልጋለን። ያንን ለማድረግ ደግሞ environment ኣችን ወይንም ደግሞ አካባቢያችን፣ ዙሪያችን በጣም ትልቁን ጨዋታ ይጫወታል። ብዙ ሰው የራሱን መንገድ ለመቀየር ወይንም ማንነቱንም ለመቀየር motivational ነገሮችን ያዳምጣል። ምናልባትም የኔን ቪዲዮዎች እያዳመጠ የተቀየረ ሊመስለው ይችላል። ነገር ግን ያ ego ን ብቻ ነው የሚሞላው። Tiny actions ያስፈልጋሉ ብያለሁ። የድሮ ልማድ እንዲጠፋ ደግሞ መንገዱን ልታከብዱበት ይገባል። አሁን ያላችሁበትን ቦታ ዞር ዞር ብላችሁ ብትመለከቱ ወይ ወደ ግባችሁ እየወሰዳችሁ ያለ environment ወይንም አካባቢ ነው፣ አሊያም ደግሞ ከግባችሁ እየጎተተ የሚያስቀራችሁ ነው። ነገር ግን በጣም ደስ የሚለው ነገር በ environment ኣችሁ ወይንም በአካባቢያችሁ ላይ ትልቅ የሚባለውን ስልጣንና ኃይል ያላችሁ እናንተ ናችሁ። ስልጣንና ኃይል ማለት control ማለት ነው። ቁጥጥር አላችሁ። አንድ የተፈጥሮ ምሳሌን እንውሰድ። ውሃ። ወራጅ ውሃን ብትመለከቱ የሚፈስበት መንገድ በጣም least resistance ያለው መንገድ ነው። ማለትም ደግሞ ብዙ መሰናክል የሌለበት ቦታ በጣም ብዙ ውሃ ይወርዳል። ባህሪያችሁም ተመሳሳይ ነው። Least resistance ያለበትን መንገድ ብቻ ነው የሚመርጠው። አንድን ነገር ለማድረግ ብዙ መሰናክል ከሌለው ወይንም ደግሞ ቀላሉ መንገድ ከታየን ያንን ነገር ለማድረግ ብቻ ነው የምንፈልገው። ለምሳሌ ጤናማ ምግቦችን መመገብ የምትፈልጉ አይነት ሰዎች ከሆናችሁ እራሳችሁን በማስገደድ ወይንም ደግሞ ፍቃዳችሁን በመጠቀም በየቀኑ ይህንን ነገር እበላለሁ ስላላችሁ ብቻ ያ ነገር ሊሳካላችሁ አይችልም። Environment ኣችሁን ማስተካከል ማሳመር አለባችሁ። ስለዚህ ጤናማ ምግቦች ብላችሁ ያሰባችሁትን ነገር እንድታዩ አይናችሁን በነዛ ነገሮች እንዲከበብ ማድረግ አለባችሁ። አሊያም ደግሞ የማትፈልጉትን ነገር ካጠገባችሁ ልታስወግዱ ይገባል። ለምሳሌ ጤናውን መጠበቅ የሚፈልግ አንድ ሰው የማይጠቅመውን ምግብ በቤት ውስጥ ሊያስቀምጥ አይገባም። ብዙ ጊዜ የሚያወፍረውን ምግብ፣ ጤናውን የሚያውከውን ምግብ ከቤቱ ያስወግዳል። ስለዚህ ማታ 5 ሰዓት 6 ሰዓት እንኳን ራበኝ ብሎ ቢነሳ ፍሪጁንም ቢከፍት የሚያገኘው ምግብ ጤናማ የሚያደርገውን ምግብ ነው። አሁን በዚህ ሰዓት ምንም አይነት ምርጫ ቢኖረውም በ5ና በ6 ሰዓት ተነስቶ ወጥቶ ያንን ምግብ ገዝቶ ሊበላ አይችልም። ስለዚህ ወደ ድሮ መንገድ የመመለስ እድሉን እያጠበበበት ይመጣል ማለት ነው። ወደ ውሃው ምሳሌ ስመጣ ውሃ ሽቅብ አይወጣም፣ ወደ ታች ግን በደንብ አድርጎ እየተንደረደረ ይወርዳል። ስለዚህ በጣም መጥፎ የሚባሉትን ባህሪዎቻችሁን ከባህሪም አልፎ ልማዶቻችሁን ሽቅብ ማስወጣት አለባችሁ፣ ወይንም እነዛን ነገሮች ለማድረግ ከባድ እንዲሆን ታደርጋላችሁ። መልመድ የምትፈልጉትን ጥሩ ብላችሁ የምታስቡትን አዳዲስ መንገዶች፣ አዳዲስ ልማዶች ደግሞ least resistance ባለው መንገድ ወይንም ደግሞ ቁልቁለት በሆነበት መንገድ ታስቀምጣላችሁ። ይህ ማለትም ያንን ነገር ለማድረግ ቀላል እንዲመስልላችሁ፣ ቀላል እንዲሆንላችሁ ማለት ነው። ሐኪም ብዙ ፍራፍሬዎችን በየቀኑ መመገብ አለባችሁ ብሎ ቢነግራችሁ እነዛን ፍራፍሬዎች በየቦታው በምታዩበት ቦታ ሁሉ ማስቀመጥ መቻል። በቀን ውስጥ በቂ የሚባል ውሃ እየጠጣችሁም ካልሆነ በሄዳችሁበት ቦታ ሁሉ ሃይላንድ ውሃዎችን እያስቀመጣችሁ ውሃውን መጠጣት ለእናንተ በጣም ቀላል እንዲሆን ታደርጋላችሁ። በስራ ቦታችሁ ላይ ሁልጊዜም ቢሆን የውሃ ሃይላንድ ይኖራል። በቤታችሁ ውስጥም ባሉት በእያንዳንዱ ክፍሎች ውስጥ እነዚህን ነገሮች ታስቀምጣላችሁ። ማለትም ደግሞ ማድረግ የምትፈልጓቸውን ነገሮች። የዛኔ a path of least resistance የሚባለው ነገር ግልጽ ይሆንላችኋል። ለእናንተ ያንን ነገር ማድረግ በጣም ቀላል ነው። ብዙዎች በዚህ ዘመን social media ላይ scroll ማድረግ ወይንም ደግሞ social media ላይ የሚያባክኑት ጊዜ በጣም ያሳምማቸዋል። ያንን ልማድም ማቆም ይፈልጋሉ። ነገር ግን ሁልጊዜም ቢሆን ይቸገሩበታል። ምክንያቱም ስልካቸው እጃቸው ላይ ነው። መቼስ ስልካችሁን ጣሉት ልል አልችልም። ምክንያቱም ስልክ ለብዙ ነገር ያስፈልጋል። ነገር ግን አንድ ነገርን ማድረግ ትችላላችሁ። ያንን ልማድ በቀላሉ ላለማድረግ የሚረዳኝ ነገር ምንድን ነው ትላላችሁ። ምናልባትም application ኑን delete ማድረግ ከሆነ delete አድርጉት። ታዲያ ታክሲ ውስጥ ሆናችሁ social media ላይ ቁጭ ብላችሁ scroll ለማድረግ ስታስቡ ስልካችሁንም ከፍታችሁ ስትመለከቱ application ኑን አለመኖሩን ልብ ስትሉ፣ application ኑን ገና መጫን እንዳለባችሁ፣ login ማለት እንዳለባችሁም ስታስቡ አይምሯችሁ ይሰላቻል። መንገዱን አረዘማችሁትም አከበዳችሁበትም። ምናልባት በ data ነው download የምታደርጉት፣ ብዙ ሜጋባይቶችን ይወስድባችኋል። የኢንተርኔት ፓኬጃችሁም እያነሰ ይመጣል። አሊያም ደግሞ ያንን application በፈለጋችሁት ፍጥነት ቶሎ ብላችሁ ጭናችሁ ልትጠቀሙ አትችሉም። ብቻ መሰላቸት ይመጣል። በዛ በዛ መንገድ የራሳችሁን የማትፈልጉትን ልማድ ወደ ኋላ እያስቀራችሁ ትመጣላችሁ። ማንበብ የምትወዱ አይነት ሰዎች ከሆናችሁ ወይም ማንበብ የምትፈልጉ ሰዎች ከሆናችሁ ደግሞ በሄዳችሁበት ቦታ ሁሉ መጽሐፍ በእጃችሁ ላይ ባይነጠል በተቀመጣችሁበትም ቦታዎች ሁሉ እነዛን መጽሐፎች እያያችሁ ከሆነ የማንበብ እድላችሁ ከፍ እያለ ይመጣል። ስለዚህ ጉዳዩ በጣም ቀላል ነው። ነገሩን በደንብ ማጤን ብቻ ነው የሚጠበቅባችሁ። የማትፈልጉትን ልማድ የበለጠ እያከበዳችሁት አይምሯችሁ ውስጥ የተቀረጸውን የተለመደውን መንገድ እያጠፋችሁ አዲሱንም መንገድ create እያደረጋችሁ መሄድ ነው። ስለዚህ አይምሮን rewire ማድረግ ወይንም ደግሞ reprogram ማድረግ የድሮውን መንገድ ማጥፋትን ይጠይቃል። ያም ደግሞ የሚደረገው በ environment ኣችሁ ወይንም በአካባቢያችሁ ነው። ማድረግ የሌለባችሁን ነገር እንዲከብዳችሁ ወይንም ደግሞ በጣም እንድትሰላችሁበት ታደርጋላችሁ። መልመድ የምትፈልጉትን ማንኛውንም ነገር ለራሳችሁ easily accessible ማድረግ ነው። ባትፈልጉትም ያንን ነገር ማድረጉ በጣም ቀላል እንደሆነ ቢታያችሁ ያንን ነገር ማድረጋችሁ አይቀርም። በዚህ መንገድ የአእምሯችሁን አሰራር አውቃችሁ እናንተ መሄድ የምትፈልጉበትንም አቅጣጫ ነግራችሁት አንድ ላይ ተባብራችሁ ልትደርሱ ትችላላችሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። በውጭ ሀገር ሆናችሁ ለምትከታተሉ መልካም አዲስ ዓመት። ቻው።